እድሜና ጤና ይስጥልን የተወደዳችሁ፣ ከርዕዮት የዕለቱን ዘገባዎች ይዘን ቀርበናል። እንድትከታተሉን በአክብሮት ተጋብዛችኋል። ሱዳን የተባበሩት አረብ ኤምሬትን ምክረ ሀሳብ ተቃወመች። ዝርዝር ይዘናል። የአብን እጩ ተወዳዳሪ ተገደሉ። ሌላኛው ያሰናዳነው አብይ ጉዳይ ነው። በትግራይ የሰብአዊ እርዳታ እየተዳረሰ አይደለም ተብሏል። ዘገባውን ትሰሙት ዘንድ አጠናቅረኗል። እነኝንና ሌሎች ጥንቅሮችን ይዘናል። ታዲያ ይህንን ቪዲዮ like፣ ቻናላችንን ደግሞ subscribe ማድረግ አትርሱ። ከኛ ጋር ቆዩ። ሱዳን የተባበሩት አረብ ኤምሬትን ምክረ ሀሳብ ተቃውማለች። የተባበሩት አረብ ኤምሬት ሱዳንና ኢትዮጵያን እያወዛገበ የሚገኘውን የአልፋሽቃ አካባቢ ለሁለት እንዲከፈል ያቀረበችውን ምክረ ሀሳብ በሱዳን ዘንድ ተቀባይነት ሳያገኝ ቀርቷል። ሱዳን ትሪቢዩን እንደዘገበው ዩኤኢ ይህንን ሀሳብ ያቀረበችው ኢትዮጵያና ሱዳንን ለማሸማገል ማሳወቋን ተከትሎ ነው። የደቡብ ሱዳን ኤስፒኤልኤም አንጃ መሪና የሱዳን ሉዓላዊ ምክር ቤት አባል ማይክ አጋር የተባበሩት አረብ ኤምሬቶች የእኛን መሬት ለመከፋፈል ቋምጣ ነበር፣ ይሁንና ያንን ሳንቀበል ስለቀረን ምክረ ሀሳቡ ውድቅ ሆኗል ሲሉም ተናግሯል። አጋር የዩኤኢን ምክረ ሀሳብ ለመጀመሪያ ጊዜ ይፋ ያደረጉ የሱዳን ባለስልጣን ሲሆኑ ባለፈው ወር የሱዳን ካቢኔ የተወያየበትን የላሸማግላቹ ምክረ ሀሳብ ዙሪያ ዝርዝር መረጃ አልወጣም ነበር። ወደ አቡዳቢ አምርተው የነበሩት የአገሪቱ የውጭ ጉዳይና የመከላከያ ሚኒስተሮች ከዩኤኢ አቻቸው ጋር ስላደረጉት ውይይት ጭብጥ ነገር አልተናገሩም ነበር። ከሱዳን ባለስልጣናት የተገኘው መረጃ እንደሚያመላክተው ከባለፈው ጥቅምት ወር አንስቶ አካባቢውን የተቆጣጠረው የሱዳን ጦር በአፋጣኝ ለቆ እንዲወጣ ዩኤኢ ምክሯን ለሱዳን መንግስት ለግሳ ነበር። በተጨማሪም የተባበሩት አረብ ኤምሬት አካባቢውን ለእርሻ አመቺ በመሆኑ ምክንያት ኢንቨስት በማድረግ ከሚገኘው ገቢ 40% ለሱዳን ገበሬዎች፣ 20 በመቶን ለኢትዮጵያ ገበሬዎችና 40 በመቶን ለራሷ እንዲገባ ሀሳብ አቅርባ ነበር። ዩኤኢ የእኛም መሬት ለመከፋፈል ቆርጣ ተነስታለች ያሉት አጋር ይህ ለአንድ ወገን ያደላ የአገሪቱ ድርጊት በምስራቅ አፍሪካ ቀጠና ላይ የራሱን የግጭት ጥላ ሊያጠላ ይችላል በማለት አስጠንቅቋል። ከብሉ ናይል ግዛት የተወለዱት እኚህ ባለስልጣን ባለፈው ረቡዕ ካርቱም የሚገኘው የአፍሪካ ቀንድ ጥናትና ምርምር ማዕከል ባዘጋጀው የውይይት መድረክ ላይ ነበር ይህንን አቋማቸውን ያንጸባረቁት። የቀድሞ ጠቅላይ ሚኒስትር አቶ መለስ ዜናዊና ኦማር ሀሰን አልበሽር በፈጸሙት ስምምነት መሰረት ኢትዮጵያ በኤርትራ የሚደገፉ የሱዳን ተቃዋሚ ቡድኖችን ኢትዮጵያ በመቆጣጠሯ ምክንያት የኢትዮጵያ ገበሬዎች ወደዚያ አወዛጋቢ ቦታ ዘልቀው እንዲገቡና የእርሻ ስራቸውን እንዲቀጥሉ ስምምነት መፈጸሙን አጋር ተናግሯል። ይህ የአጋር ንግግር ሌሎች የሱዳን ባለስልጣናት በተደጋጋሚ ሲያነሱት የነበረ ነው። ሱዳን ከ60 ኪሎ ሜትር በላይ የኢትዮጵያን መሬት ተቆጣጥራ ብትገኝም ከኢትዮጵያ በኩል ምንም አይነት እርምጃ መወሰድ አለመቻሉ ይታወቃል። ይህም በርካታ የአገሪቱ ጦር በትግራይ ጦር ተሰልቅጦ ስለቀረ ነው የሚል ግምት በአንዳንድ ወገኖች ይሰጣል። ይህም በጠቅላይ ሚኒስትሩ በኩል በፓርላማው ፊት መነገሩ የሚታወስ ነው። በተያያዘ ዜና ትናንት ከፊንላንዱ የውጭ ጉዳይ ሚኒስተርና የአውሮፓ ህብረት ልዩ መልእክተኛ ፔካ ሃቪስቶ ጋር የተወያዩት የኢትዮጵያው ምክትል ጠቅላይ ሚኒስተር አቶ ደመቀ መኮንን ሱዳን የኢትዮጵያን ግዛቶች ወራ ብትይዝም የዓለም አቀፉ ማህበረሰብ ምንም ተቃውሞ አለማቅረቡ እንዳሳዘናቸው ተናግረዋል። ይሁንና የእርሳቸው አለቃ የሆኑት ጠቅላይ ሚኒስትር አብይ ስለ አገሪቱ ጦር መልፈስፈስ በግልጽ መናገራቸው ለወረራው ቀጥተኛ ግብዓት መሆኑን አልጠቀሱም። በምክትልነት የሚመሩት መንግስት በውሸት የታሸ መረጃ የተባበሩት መንግስታት ድርጅት ዋና ጸሐፊን ጨምሮ ሌሎች ዓለም አቀፍ ተቋማት መስጠቱ የኢትዮጵያ መንግስት ተአማኒነት ማሳጣቱን አለመናገራቸው አቶ ደመቀ መኮንንን ጥያቄ ምልክት ውስጥ አስገብቷቸዋል ይላሉ ታዛቢዎች። የአብን እጩ ተወዳዳሪ ተገደሉ። በቤኒሻንጉል ጉሙዝ ክልል የአማራ ክልል ብሔራዊ ንቅናቄ አብን ወክሎ በምርጫ ለማወዳደር ሲዘጋጅ የነበሩት አቶ በሪሁን አስፈራው መገደላቸውን ፓርቲው አስታውቋል። አቶ በሪሁን የሚወዳደሩት ለዞን ምክር ቤት ወንበር የነበረ ሲሆን የወንበራ ወረዳን ሊወዳደሩበት የታጩበት አካባቢ እንደነበር ፓርቲው ጨምሮ ገልጿል። አቶ በሪሁን የተገደሉት በበለስ ልዩ ዞን በሚገኘው ካራባር በሚባል አካባቢ መሆኑንም ለማወቅ ተችሏል። በተገደሉበት ወቅት ከቻግኒ ወደ በለስ ከተማም እየተጓዙ ነበር ተብሏል። የንቅናቄው የህዝብ ግንኙነት ኃላፊ አቶ ጣሂር መሐመድ የእጩን መገደል አረጋግጠው ከግድያው ጀርባ ማን እንዳለ ምርመራ እየተደረገ መሆኑንም ተናግሯል። ከወራት በፊት በቢሾፍቱ ከተማ ለህዝብ ተወካዮች ምክር ቤት ለመወዳደር ታጭተው የነበሩት የኢዜማው አባል አቶ ግርማ ሞገስ በአካባቢው የጸጥታ ኃይላት መገደላቸው የሚታወስ ነው። የዘንድሮ ሀገራዊ ምርጫ ነፃና ፍትሐዊ እንደሚሆን ከመንግስት ባለስልጣናት ቢነገርም የእጅ አዙርም ሆነ ቀጥተኛ አፈናው ተጠናክሮ መቀጠሉን የተለያዩ የፖለቲካ ድርጅት አመራሮች በምሬት ይገልጻሉ። በትግራይ የሰብአዊ እርዳታ እየተዳረሰ አይደለም ተባለ። በትግራይ አሁንም በርካታ ዜጎች የሰብአዊ እርዳታ እያገኙ አይደለም ሲል The New Humanitarian የተባለ አንድ ተቋም አስታውቋል። ተቋሙ በሰራው ጥናት መሰረት የሰብአዊ እርዳታ ማግኘት ከሚገባቸው ዜጎች መካከል ጥቂቶቹ እያገኙ መሆኑን ገልጿል። ይሁንና ጥቂቶቹም ቢሆኑ እንኳን በበቂ መጠን እያገኙ አይደለም ተብሏል። ካለፈው የካቲት እስከ መጋቢት ብቻ ድረስ ተቋሙ በስልክ ባደረገው ጥናት መሰረት 614 ሰዎችን አነጋግሮ መረጃ መሰብሰቡን በዘገባው አስረድቷል። በዚህም መሰረት የሚሰጣቸው እርዳታ ኑሮን ለመግፋት አዳጋች እንዳደረገባቸው በመጠቆም 79% በጥናቱ የተካተቱ ሰዎች እርዳታ በአፋጣኝ ለሚያስፈልጋቸው አካባቢዎች እየተዳረሰ አለመሆኑንም ተናግረዋል። በትግራይ በርካታ ዜጎች የሰብአዊ እርዳታ ቢያስፈልጋቸውም ለችግሩ ምላሽ የሚሰጡ ድርጅቶች ግን ብዛታቸው አነስተኛ ነው ሲሉ አጥኚው አቢ ስቶርድ ገልጸዋል። የጥናቱ ግኝት እንደሚያሳየው የመንግስት የእንቅስቃሴ ገደብ መጠንከር አሁን ካለው የደህንነት ስጋትና የቀጠለው ውጊያ ጋር ሲደመር የእርዳታ ተደራሽነቱን የተገደበ አድርጎታል ብለዋል አቢይ። አብዛኛውን የጥናቱ ተሳታፊዎች እርዳታ በእጅጉ እንደሚያስፈልጋቸው ሲናገሩ፣ 43% ደግሞ በትንሹ ቢሆን እርዳታ ማግኘታቸውን ለአጥኚዎቹ አስታውቋል። በብዛት በዜጎቹ ተፈላጊ የሆነው እርዳታም ምግብ ነው። ነገር ግን የሕክምና አገልግሎት፣ ንጹህና የግል ንጽህና መጠበቂያ አገልግሎቶች ከምግብ በመቀጠል እጅግ ተፈላጊ ናቸው። የመብራትና የቴሌኮም አገልግሎቶችም በእጅጉ የሚፈለጉ ናቸው ይላል ጥናቱ። 31% ዜጎች እርዳታው የማይዳረስበትን ምክንያት በግልጽ ለመናገር እንደሚያዳግታቸው ሲያሳውቁ፣ 23% እርዳታ ላለመዳረሱ መንግስትን ወቅሷል። 21% ደግሞ የደህንነት ስጋት እንዳለም አንስተዋል። በሞባይል ስልኮች ከሰው መረጃ መሰብሰብ እጅግ በጣም የተገደበ ነው። ምክንያቱም ባለሞባይል የሆኑ ሰዎች እና ኔትወርክ ያለበት አካባቢ ማግኘት ይከብዳል። በትግራይ በነበረው የመብራት መቆራረጥ ለበርካታ ጊዜ ጥናቱን ለመቀጠልም ሆነ ለማቆም ተጽዕኖ ሲፈጥርብን ነበር ያሉት አጥኚው ስታርዳት በጥናታቸው ውስጥ ያካተቷቸው ሰዎች የተማሩ ብሎም ከተማ የሆኑ ሰዎች እንዲሆኑ እንደ ደንብ ወስነን የተንቀሳቀስነው። በዚህም ሁኔታ ወረዳ ውስጥ የሚኖሩ ዜጎችንም ለማግኘት ችለናል ሲሉም ጨምረው ተናግረዋል። አንዳንድ የእርዳታ ድርጅት ኃላፊዎች በርካታ እርዳታዎች እንዲደረሱ በየድርጅቱ በኩል ቢሰራም አንዳንዶች ግን ማን እርዳታውን ማግኘት እንዳለበት በአድሎ እንደሚከፋፈል እንዲሁም የባለስልጣናትና የወታደራዊ አካላት ረጅም እጅ በእርዳታ ማከፋፈል ውስጥ እንደሚስተዋል ይናገራሉ። መንግስት ግን 70% የሰብአዊ እርዳታ መዳረሱን በመናገር 4.5 ሚሊየን ሰው ስለመዳረሱም ገልጿል። የተመድ ኦቻ አሳሳቢ የምግብ አቅርቦት እጥረት መኖሩን ግን በተደጋጋሚ እያሳሰበ ይገኛል። በእውቁ የፖለቲካ ሳይንቲስት አሌክስ ዱዋል አባባል የሆነበት World Peace Foundation የተባለ ተቋም ባወጣው ሪፖርት ማንም ይሁን ጦርነቱን የጀመረው ረሃብን እንደ ጦር መሳሪያ የሚጠቀሙት የኢትዮጵያ የፌዴራል ኃይሎች፣ የአማራ ክልል ልዩ ኃይልና የኤርትራ ኃይሎች ናቸው። እነዚሁ ኃይሎች የትግራይን የምግብ አቅርቦት ስርዓት ሆን ብለው አመሰቃቅለውታል ብሏል። በአሜሪካ መንግስት ድጋፍ የሚደረግለት Famine Early Warning System Network የተባለ ተቋም ባወጣው ዘገባ ደግሞ በረሃብ ምክንያት ከ50 እስከ 100 ሰዎች በቀን ይሞታሉ ብሏል። በተጨማሪም የምግብ አቅርቦቱ ሁኔታ እስካልተስተካከለ ድረስ የከፋ ረሃብና የሰብአዊ ቀውስ ይፈጠራል ሲል ስጋቱን ገልጿል። በትግራይ አሁንም ውጊያ የቀጠለ ሲሆን በርካታ ዜጎች ከመኖሪያ አካባቢያቸው ተፈናቅለው ወደ ከተሞች እየተሰደዱ ስለመሆናቸውም ይነገራል። ሱዳንና አሜሪካ በአባይ ወንዝ አጠቃቀም ዙሪያ ተወያዩ። የአሜሪካው የውጭ ጉዳይ ሚኒስትር አንቶኒ ብሊንከን ከሱዳን ጠቅላይ ሚኒስትር አብደላ ሐምዶክ ጋር በአባይ ወንዝ አጠቃቀምና ተያያዥ ጉዳዮች በስልክ መወያየታቸው ተነግሯል። በዚህ ሳምንት በተደረገው የስልክ ውይይት ሱዳን በአባይ ጉዳይ ላይ በሚደረገው የሶስትዮሽ ድርድር አሜሪካ ጣልቃ እንድትገባ ጠቅላይ ሚኒስትር ሐምዶክ ጠይቋል።
ከኢትዮጵያ ጋር ስላለው የድንበር ውዝግብ ከጠቅላይ ሚኒስትር ሐምዶክ ጋር ቆይታ ያደረጉት ብሊንከን ጉዳዩ በሰላማዊ መንገድ እንዲፈታ ጥሪ አቅርበዋል ሲሉ የሚኒስትሩ ቃል አቀባይ ኔድ ፕሪስ ለጋዜጠኞች አስታውቋል። የስልክ ውይይቱ የተደረገው የግብጽ፣ የሱዳንና የኢትዮጵያ የውጭ ጉዳይና የውሃ ሀብት ሚኒስተሮች በዲሞክራቲክ ኮንጎ መዲና ኪንሻሳ ያደረጉትን ድርድር መክሸፉን ተከትሎ ነው። ከዚህ በፊት የሱዳን የውጭ ጉዳይ ሚኒስትር የሆኑት መሬም አልማህዲ ከአሜሪካው ዲፕሎማት ዶናልድ ቡዝ ጋር በተወያዩበት ወቅት አሜሪካ በህዳሴው ግድብ ዙሪያ ኢትዮጵያ ላይ ጫና መፍጠር እንዳለባት ተማጽነውም ነበር። የዛሬ ዘገባዎቻችን እነዚህ ነበሩ። ስለተከታተላችሁን እጅግ አድርገን እያመሰገንን ይህን ቪዲዮ like፣ የዩቲዩብ ቻናላችንንም subscribe ማድረግ አትርሱ። ቸር ጊዜ ተመኘን።